Two ላይ ደግሞ ስለ navigation of website አይተናል። አሁን ደግሞ እዛው ላይ እንቀጥላለን ማለት ነው። ለምሳሌ እዚህ ጋር part two ላይ የሰራነው፣ ይሄ part two ላይ የሰራነው እንዳለ ሆኖ part three ላይ ደግሞ image እንዴት እናስገባለን የሚል እናያለን ማለት ነው። So image ለማስገባት img የሚል tag እንጠቀማለን። እዚች ጋር img ማለት image ነው። Source ማለት image ኡን name ኡን ወይም ደግሞ location ኡን የምናስገባበት ነው ማለት ነው። So እቺን tag እንጠቀማለን ማለት ነው። ከዛ image ኡን በማምጣት እዚህ ውስጥ ማስገባት ነው። ለምሳሌ እዚህ ጋር double quotation ውስጥ የ image ኡን name እናስገባለን ማለት ነው። ለምሳሌ image እኔ ከዚህ screenshot የምትል እዚች ጋር ስሟ የተጻፈ image ማስገባት እችላለሁ። ለምን? HTML document desktop ላይ save ስለተደረገ ፎቶው ከዚህ ቢወስድም ሄዶ ኢሜጁ ይታይልኛል ማለት ነው። So እንዳለ ስሙን ከነ extension ኑ copy በማድረግ double quote ውስጥ paste ሲደረግ image ኡ web page ኡ ላይ ይታይልኛል ማለት ነው። So እቺን save ካደረግኩኝ በኋላ ወደ browser ኡ ሂጄ refresh ሲደረግ ኢሜጁ ይኸው መጥቶ እንደዚህ ይታይልኛል ማለት ነው። ይሄ image እዚህ ይገባል። So image ኡን ደግሞ ወደዚህ ወደ ጎን ወደ ታች እና ወደ ላይም ሰፋ ለማድረግ ደግሞ ኮዱ ላይ እንጨምራለን ማለት ነው። ለምሳሌ እዚች ጋር image source width መጨመር እንችላለን። Width equals በማለት width ኡን 500 ካልኩኝ፣ ሌላ ደግሞ ምንድን ነው height ኡ ወደ ላይ ርዝመቱ height equals ብዬ 400 ካልኩኝ፣ 400 በ500 pixel ማለት ነው። Pixel። So save ካደረግኩኝ በኋላ እዛ ጋር size ኡ ይቀየራል ማለት ነው። ለምሳሌ አነስ እንዲል አነስ ብሎ እንዲወጣ አደረግኩኝ ማለት ነው። So ይሄ አሁን image ማስገባት እንዲሁም ደግሞ resize ለማድረግ እንዴት ኮድ እናስገባለን የሚል ያሳየናል ማለት ነው። So ይሄ image ደግሞ marquee መጨመር እንችላለን። ምን በማድረግ? ኢሜጁ ተንቀሳቃሽ እንዲሆን እዚች ጋር marquee tag መጨመር እንችላለን። ለምሳሌ marquee tag ኡን ከጨመርኩኝ በኋላ copy marquee ኡን እዚች ጋር እዘጋዋለሁ ማለት ነው። Marquee ከተዘጋ በኋላ ለምሳሌ save ሲደረግ browser ኡ ጋር ሄደን refresh ስናደርግ image ኡ motion image ይሆናል ማለት ነው። እንደዚህ ረዘም ያለ image አስገብተን ከዛ ወደዚህ በጽሁፍም በተለያየ attractive image ወደዚህ እንዲያልፍ ሰው attractive እንትን attention ኑ እዚህ ላይ እንዲሆን ማድረግ እንችላለን ማለት ነው። So size ኡን ከዚህ በላይ ተለቅ ብሎ እንዲታይ እዚች ጋር የ width ኡን መቀየር እንችላለን። ለምሳሌ 800 ካልኩኝ፣ እቺን ደግሞ 600 ካልኩኝ save ይደረጋል። ከዛ refresh ሲደረግ size ኡም ወደ ታችም ጨምረዋል ማለት ነው። ይሄ image ቀስ ብሎ ወደዚህ ይመጣል። Position ኑ ግን ወደ ላይም እንዲሄድ ማድረግ ይቻላል። ወደ ቀኝም ወደ ግራም እንዲሄድ ማድረግ ይቻላል። ይሄ ለምን ይጠቅመናል? Marquee የሰው attention እዚህ ላይ ሆኖ በጣም sensitive የሆነ information እዚህ ላይ አስቀምጠን ሰው እዛ ላይ information ኑን ቶሎ እንዲያገኝ ለማድረግ ይረዳናል ማለት ነው። So ወደ ኮዱ በመሄድ text ም አብሮ በ marquee መጨመር እንችላለን።
ለምሳሌ እዚች ጋር mark ኡን ካመጣሁት በኋላ mark ይዘጋል። ዘግቼ እዚች ጋር ለምሳሌ contact us ብዬ contact us ካልኩኝ በኋላ ለምሳሌ በምን ሊሆን ይችላል? ቴሌግራም ሊሆን ይችላል። ቴሌግራም ካልኩኝ በኋላ የቴሌግራሙ እጽፋለሁ። ለምሳሌ @ወንጂ school ካልኩ ወንጂ school ቴሌግራም ከሆነ ለምሳሌ ነው። ሌላ ደግሞ ኢሜይልም ሊኖር ይችላል። ኢሜይል ለምሳሌ wonji@gmail.com ብዬ የተለያየ information በሰፊ ማስገባት ይቻላል። ወደዚህ ሲያልፍ ወይም ደግሞ ወደ ላይ ሲሄድ ወይም ወደ ጎን ሲሄድ information ኑን በደንብ ሰው ቀስ ብሎ እንዲያነብ ፍጥነቱን በመጨመር በመቀነስ ማድረግ ይቻላል ማለት ነው። ለምሳሌ ይሄ እዚች ጋር refresh ሲደረግ ይኸው ከነ ፎቶ ከፎቶው ጋር ወደዚህ text ኡም ይመጣል ማለት ነው። ወይም ደግሞ አስፈላጊ ከሆነ text ኡ ወደ ላይ እንዲሄድ፣ ፎቶ ወደዚህ ሲያልፍ text ኡ ደግሞ ወደ ላይ እንዲሄድ ለማድረግ ምን ማድረግ እንችላለን? እዚች ጋር direction መጨመር እንችላለን። Direction ብለን direction equals up ማለት እንችላለን። Up ካልኩን text ኡ ወደ ላይ ይሄድልኛል ማለት ነው። So text ኡ ወደ ላይ ይሄዳል፣ ግን ደግሞ ኢሜጁ ደግሞ ወደዚህ ይመጣል ማለት ነው። Text ኡ እዚች ጋር ብዙም አይነበብም። ለምን? ቶሎ ከዛ ወጥቶ ወደ ላይ ስለሚገባ። ስለዚህ ሰፋ ብሎ እንዲታይ ማድረግ ይቻላል ማለት ነው። እሱን ሰፋ ብሎ እንዲታይ ለመስራት ቀጣይ ላይ እናያለን። Part 2 እዚህ ላይ part 3 እንጨርሳለን። Part 4 ላይ እንገናኛለን ማለት ነው። ከበዛ ስለምሰለቻችሁ አሳጥሬ ያቀረብኩት ነው።